የእኔ ስም የሰፈር ስሜ ነው ከልጅነት ጀምሮ።
ምን አልከኝ?
የሚገርምህ
ጃልና ነው የሚለው።
ጃልናኖ የሚለው ስም በቃ የሰፈሬ ስም የልጅነት ስሜ ነው። ከልጅነት ጀምሮ የምጠራበት ስሜ ነው።
Okay። አይ እኔ ያው እኔ ያለሁበት አካባቢ ጃል ስለሚበዛ እኛ አካባቢ ነህ ወይ ብዬ እኮ ላገኝህ ነው፣ ወጣ ብዬ ላገኝህ ነበር።
ችግሬ እኔ ቢሾፍቱ ነኝ ያለሁት።
ኦ ታዲያ እነዛ ሁለቱ ማፊያዎች በህልም ደግሞ ምናምን እያሉ ሊያጭበረብሩ የመጡ ሰዎችን ዝም ብላችሁ ታያላችሁ። በፍቃዱንና ደረሰ የሚባለውን ጠንቋይ
ያው
ደግሞ አሁን ሌላ ነገር ሲመታ ሌላ ነገራቸውን ጉሮሯቸውን ስንዘጋ ደግሞ አሁን በህልም ነው ምናምን እያሉ ነው። ወንጌል ይለውጣል። ምን ዘጋሃለሁ? በእናትህ እኔ 3 ቀን ሀዘን ላይ ነበርኩ። 3 ቀን ኢንተርኔቴ ተዘግቶ ነበረ እና ዛሬ ነው ተቀጥቼ 250 ብር ተቀጥቼ እንትን የተባለ የተከፈተው ራሱ እና
Live ካልገባ ይቀጣሃል እንዴ ቲክቶክ?
ከዛ ነው። እ? ምን አልሽ ፌቢ?
ሀብትሽ
Live
ደረሰ
ወይ
እንዴ?
ደረሰ ልጅ ነው ከአውቀዋለሁ።
ከየት የት አሁን ሰንሻይን በሰራው እንትን ነው ወይስ ከድሬዳዋ?
የና ኧረ እንዴ እሱ እኮ የደብረ ዘይት ልጅ እኮ ነው። የቀበሌ 10 ልጅ እኮ ነው።
ሲያጣጥል
ማ ደረሰ?
ታዲያ
አረ ድሬዳዋ ነው። ድሬዳዋ እዛ Martial art ድሬዳዋ እንትን ያለ አልነበር እንዴ?
አይ፣ አይ።
ሄዶ ነው እዛ?
አይ አይደለም ሀብቴ፣ አይደለም የደብረ ዘይት ልጅ ነው እንጂ ትውልዱም እድገቱም ደብረ ዘይት ነው። ከደብረ ዘይት በወንጀል ምክንያት ወደዛ ሄደ።
ነው እንዴ? ሰኖፍ መሐመድ ደግሞ አይደለም እያለ ነው። Okay ደብረ ዘይት ነው።
እባክህ
Okay፣ ደብረ ዘይት የሚለውን ለማጽናት ነው። አይ ለማጽናት ነው ደብረ ዘይት የሚለውን። እኔ ድሬዳዋ ስለነበረ ድሬዳዋ መስሎኛል። ታውቃለህ፣ ከድሬዳዋ መጥቶ እንዴት እንደዚህ ወየ ወየ ብርሃኔ እንዴት ነሽ? እንትን መስሎኛል እኮ አየህ፣ እኔ እንዴት ከድሬዳዋ እኛ ሶማሌ ክልል ያደግን ልጆች ተመሳሳይ ባህሪ ነው ያለን ከድሬዳዎች ጋር።
አዎ ሀብትሽ ይኸውልህ በጣም የሚገርም ስፖርተኛ ነው።
ከሀረሮች ጋር እና
አሁን እንደምታየው እንዳይመስልህ የሚገርም art ይችላል። እንደገና ደግሞ ሰርከስ ጎበዝ ነው። ቤተሰቡ ሙሉ በሰርከስ በስፖርት ጎበዞች ናቸው።
Okay ሚስቱ ናት ድሬ። ወይኔ ይሄ ሌባ! ለዚህ ነው ምንም የማይመስላት። ይሄ የዘረፈውን እያመጣ አሜሪካ እየወሰደ ሲያዝናናት። ዘንድሮ ሴቶች ግን መቼ ነው ባሎቻቸውን ግን መቆጣጠር የሚጀምሩት? ሴቶች ግን መቼ ነው በመቼ ዘመን ላይ ነው እንደዛ ግን የሚጀምሩት? እም? ሰርቆ ሲመጣ የኔ ጌታ፣ ገሎም ሲመጣ የኔ ጌታ። እንደዚህ አይነት ሚስት እንደው ነው።
እሺ ምን ማድረግ አለባቸው ሚስቶች? ደግሞ እሱም ቢሆን በሰርከሱ ቢሰራበት ነበር የሚሻለው።
አይ እናንተ ናችሁ። እኔ ብዙ ጊዜ አሁን church ብዙ ጊዜ ሳስተምር church ሳገለግልም ይሄን ነገር እናገራለሁ። ባሎቻቸውን ሌባ የሚያደርጉት ሚስቶች ናቸው። ሌባ ሙሰኛ የሚያደርጉት ሚስቶቻቸው ናቸው። ለምን? የሆነ ነገር ገዝቶ ስለሚሰጣት ወርቅ ይገዛላታል።
ምን አድርገዋል?
እንዴ ሰርቆ አምጥቶ መኪና ሲገዛ ኬት አምጥታ ብላ ጠብጠብታ የጠየቀች ሚስት እኔ አንድ ብቻ ነው ማቀው። አንድ ሴት ብቻ ናት ማቀው እኔ ኬታ ባክ አምጥተ ነው ምናምን ያለችው። ኬታ ባክ አምጥተ ነው ይህንን ብር፣ የወር ገቢክ ስንት ነው? እና እኔ ለዚህ እኮ ነው የቆየሁት፣ ሳላገባ የቆየሁት በዚህ ምክንያት እኮ ነው። ሁሉም ሴቶች እንትን ናቸው፣ አይረቡም፣ አይረቡም። ሳንቲ ብቻ አምጥተሽ ስጫቸው እንጂ።
ማትበለም ይረቡ አሉ። እኛም ሳናገባ የቆየ ነው ሁሉም ወንድ ሌባ ሆኖብን ነው።
በእናትሽ።
ብር ባይሰርቅ ሴት ይሰርቃል።
ምን አድርገሽ ምን አንቺ ምን ራስሽን አትጠብቂም እንዴ? ምን ያረ አትታጠቢም? ሻወር ምናምን አትወስጂም? ምንድን ነው አጠገቡ ስትጠጊው ምንድን ነው?
በኢየሱስ
ምን ትያለሽ?
በኢየሱስ አንተ ሲጀምር ኧረ
ቀን ሙሉ ቱታ ለብሰሽ ጠዋትም ባደርሽበት ቱታ የዋልሽበት ምናልባት በዛ ሰልችቶ ሲሆን ሌላ ቦታ ዞር ዞር የሚለው።
አንተ እንደዛ ሆኖብህ ነው ሚስትህን የፈታሃት እንዴ?
እንዴ እኔ መች ፈታው ሚስት?
አይ ጓደኛም ይኖርሃል የሁሉ ዘመን ስትቆይ። እኛ ጋር ግን የጽዳት Issue ተነስቶም አይታወቅም።
እንዴ?
ገና አንድ ፍሬ ልጅ ነኝ።
እኔ አረ
ጽዳትም ካልክ የጽዳት ትምህርት ቤት ነኝ። ለሌላው ተርፋለሁ።
ስንት ዓመትሽ ነው? 30? ፌቢ 30 ሆኖሻል?
ኧረ በእግዚአብሔር ሀብትሽ ተው ተው ተው፣ እድሜ ጸጋ ነው ግን
እሺ በውስጥ ታወኛለሽ። እሺ በቃ እሺ በውስጥ አይ ለመሰለሽ እኔ አሁን ከ30 ዓመት በታች
በውስጥ እነግርሃለሁ። አንተ ግን ትዳር ፍለጋ ነው የምትገባው።
እኔ ብዙ ጊዜ እኔ አዎ አሁንማ በቃ አላገባውም ስላሽኝ ከአንቺ ጋር እንጀናጀናለን። የውጭውን ተዋዋለሁ። የውጭ ጅንጀና በቃ ተዋለሁ፣ አቆማለሁ። ግን
መተው አለብህ ሲጀምር። እነሱ ብዙ ነገር ነው የለመዱት።
የውጭውን ተዋለሁ። ግን ምንድነው መሰለሽ ብዙ ጊዜ እኔ አሁን church ላይ ተጋጭቶ ሲመጡ ምናምን አገልጋዮች በጣም እኔ ነኝ ብዙ ጊዜ surprise የምሆነው እና ተጋጭቶ ሲመጡ church ላይ አገልጋዮች በግል ማንን ማን ያናገር እንከፋፈላለን። እገሌን አንተ አናገር፣ እገሌን አንተ አናገር፣ እገሌን አንተ አናገር ተብሎ ክፍፍሎች ይካሄዳሉ በ case ኦች ላይ ማለት ነው። እና እኔ ጋ የሚመጣው በጣም serious serious case ኦች እኔ ጋ ነው የሚመጡት። አልጋ ላይ ጭቅጭቅ ያለባቸው ባልና ሚስቶች እኔ ጋ ነው የሚመጡት፣ ባለትዳሮች ማለት ነው።
ምን አድርገን ብሎ አግባባ
አዎ እንዲህ ትለናለች፣ እንዲህ የለኝ ምናምን በቃ በአልጋ ላይ ጭቅጭቅ እኔ ጋር ይመጣል። እጮኛ ደግሞ ከሆኑ ደግሞ በእጮኛ ጉዳዮች ላይ እንደገና ይሄ ስልክ የሚያበዛ ምናምን እንትን ለእሷ attention የማይሰጥ የሆነ ሰገጤ ነገር አይነት እንደዛ አይነት ባህሪ ካለው ደግሞ እነሱ እኔ ጋር ነው የሚመጡት። እንትኖች አይደለም፣ የገጠር ሰዎችን አላናግርም እኔ የገጠር ሰዎች የከተማ ልም ያለ የከተማ አጫሽ የነበረ፣ ጠጪ የነበረ፣ ቃሚ የነበረ፣ ዱርዬ የነበረ ከሆነ ከኔ የባሰ ስላልነበረ ማለት ነው፣ በዛ ህይወት ውስጥ ከኔ የባሰ ስላልነበረ ወደ እኔ ነው የሚላኩት። ሀብትሽ ይህንን ወደ አንተ refer ይባላል። እኔ ነኝ የማናገራቸው እነሱን። ከዛ ልኩን እየነገርኩት ነው። ምን አባክ የታባክ እያልኩ ነው የምናገረው እሱን ማለት ነው።
እሺ።
ለምንድን ነው ስልክ አጠገቧ ቁጭ ብለህ ማታወራው? ለምንድን ነው ስልክ ሲደወልልህ ብድግ አድርገህ ሮጠህ የምትሄደው? ለምንድን ነው text ህን ስልክህን እሷ ከፍታ ልት ስትል እኔ ሳልከፍትልሽ ስልኬን አትንኪ፣ እኔ ሳልፈቅድልሽ ስልኬን አትንኪ። ምን አባክ ቆርጦክ ነው አንተ ይሄን የምታደርገው? የደበቅከው ነገር አለ። ለምን ገንዘብ ላይ ገቢክ ስንት ነው? ለምንድን ነው ፓንት ማትገዛላት? ለምንድን ነው ጡት መያዣ ማትገዛላት? ለምንድን ነው የፀጉር ቅባት ማትገዛላት? ለምንድን ነው የገላ ሳሙና ማትገዛላት? ብዬ ብዙ ጊዜ እንደዚህ አይነት ነገሮችን አገልጋዮች መካከል እኔ ነኝ የምናገረው እና ነፃነት አለኝ፣ ስናገር ነፃነት አለኝ። በነገራችን ላይ ምንም እንትን ይሉንታ፣ ፍርሃት፣ መሸማቀቅ አይነት ተፈጥሮ የለብኝም እና ግን ሴቶች እሱ ደግሞ ሴቶቻቸውን የሚከሱ ወንዶች አሉ። ጽዳቷን አትጠብቅም፣ ከነቅቤዋ ነው የምትመጣው፣ ጠረኗን እንትን አታደርግም፣ እንትና ብላ አትመጣም።
እንደዚህ አይነት ሴቶች በጣም ችግር አለባቸው።
በቃ እኔ ብዬ ስቀጥራት ከነዛ ኩሽና ጭሳ ጭሷ ነው የምትመጣው እና በቃ ይሄ ነገር አልተመቸኝም፣ ምከራት፣ ንገራት ምናምን ይባላል።
ግን በዚህ ዘመን እንደዛ የምታረግ ሴት አለች? የከተማ ልጅ ሆና
እ እ
እንደዛ የምታረግ ሴት አለች በዚህ ዘመን?
ይሄ የሚከሰተው መቼ መሰለሽ? ይሄ የሚከሰተው ልክ እጮኛ መሆናቸውን ካሳወቁን በኋላ ራሷን ትጥላለች። በቃ ግዴለሽ ትሆናለች ከእንትኑ በኋላ ማለት ነው። እጮኝነታቸው ከታወቀ በኋላ ማለት ነው።
አዎ የተሻሻሉ ይመስለኛል። አስተሳሰባቸው በጣም እየተቀየረ ነው። ሀብትሽ፣ አሁን issue እኮ ሌላ ሆነ።
Maybe በገንዘብ ቢጣሉ ምናምን። አሁን ከታች የሚጽፍልህን እያየክ ነው። ወንጌል ይለውጣል። የምስጋና ኮንፈረንስ በካናዳ ካልጋሪ።
አሀ ይሄዳ ባለፈው ጡቷ ላይ ጸለየላት ናት ለምስጋና የጠራችው። እኔ ምን ይሄድ
አብሽ በእግዚአብሔር ተው፣ በእግዚአብሔር።
እንዴ ታዲያ እሱ የካናዳ እኮ ነው፣ ያ ፎቶ እኮ የካናዳ እኮ ነው።
ኧረ ወዮ
በእውነት የካናዳ እኮ ነው እሱ ፎቶ።
አባን
የካናዳ ነው። እና የሚስቱ ላይ ለምን የሚስቱ ጡት ላይ ለምን ጭኖ እንደማይጸልይ፣ ለምን የሰው ላይ እጁን ጭኖ እንደጸለየ።
ሀብትሽ እንዴ ጥያቄ ፈጥሮብኛል የሚለው ግን ስለምን ነበር ርዕሱ?
ሴት ነሽ?
አዎ ሴት ነኝ። ምን ነው?
አይ Creator in Search የሚለውን ብቻ ነው ያየሁት እንጂ profile አላየውም። ሴት ሆነሽ እንዴት ታገስሽኝ ይህን ሁሉ ስናገር ብዬ ነዋ።
አይ mute አድርጌ ስራ ላይ ነበርኩ።
አይመለከታትም። ለዛ ነው የጽዳት ችግር የለባት ይሆናል።
ምንድን ነው አልሰማሁም።
ፈጥሮብኛል።
የሞላቻል ብታይ እጮኞች የእጮኛ ችግር አለና ወደ እኔ refer ይመጣል ብዙ ጊዜና ሴቶች ቅቤያቸውንም ጭስጭስም ወጥወጥም ብለው ነው ማታ አልጋ ላይ የሚሄዱት ይላል። በስቶቭ ዘመን ጭስ ነው።
አይ አይ ለባል ብቻ ሳይሆን ለራስም ንጽህና መጠበቅ አስፈላጊ ነው።
ትክክል። አሁን ላይ እንደዚህ አይነት issue ብዙ የለም ብዬ ነው።
እውነት ነው፣ እውነት ነው። የለም።
አሁን ያለው issue ምንድን ነው?
ልንገርክ።
እኔ አገልግሎት ላይ busy ስለሆንኩኝ ብዙ አልሰማውም። እኔ እኮ አሁን ይህ ዓመት ከገባ እኔ ከአንድ ሴት ጋር ቁጭ ብዬ ራሱ እኔ ሻይ okay ሻይ ጠጥቻለሁ። ከአንድ ክርስቲያን እህት ጋር ሻይ ጠጥቻለሁ። እሷ ባለትዳርና የሁለት ልጆች እናት ናት።
ለምን ጠጣ ከባለ ትዳር ሴት ጋር?
እማምነው አንተን ብቻ ነው፣ ችግሬን ለማዋየት ችግሬን ለመንገር አንተን ብቻ ነው ማምንህ ብላኝ በጣም ነፃ ብዙ አገልጋዮች የሚገኙበት ቦታ ላይ እዛ ቦታ ላይ free የሆነ ቦታ ላይ እንደውም በጣም ብዙ ሰዎች እየመጡ ሰላም ይሉኝ ነበረ። ያው ቲክቶክ ላይ ስለሚያውቁኝ ያው አንተ አታውቀንም እኛ ነን የምናውቅህ እያሉ እኔ ከዛ ውጪ እኔ ከሀብታሙ ጋር ሻይ ጠጥቻለሁ የሚለኝ ሰው ካለ መጥቶ ይኸው እዚህ 45 ሰው አለ ይውቀሰኝ።
እሱ እንደዛ ከሆነ ችግር የለውም።
አዲስ አበባም ሐዋሳም።
ችግሯን ፈታህላት ወይ እየተባልክ ነው።
የትኛዋን ነው ችግር የፈታው? ገና ክሊኒክ ግቡ እያልኩ አይደል እንዴ? አሁን ዛሬ እኮ ክሊኒክ ነው እና ክሊኒክ እያስገባው እንትን እያልኩ እኮ ነው። ሞኬ ሰላም ነው። ሞኬም እስቲ ሰላም ብለን mute ኡን ክፈተውና። ወረደች፣ ክሬተር ወረደች። ተንደርድራ መታ ነበረ። አየሽ፣ በቅቤ ምላሴ ሸኘዋት።
ትችላለህ።
ፌቢ አየሻ እንዴት እንደምችልበት፣ እንዴት ጌታን ምላሴን እንደቀባ አየሻ።
እውነትም ተቀብተሃል አንተ። እኔ ግን ድፍረትህን ነው ማደንቅልህ፣ confidence ህን እውነት።
ሌባ እኮ ፈሪ ነው። ሌባ እኮ ታውቂያለሽ፣ ፖሊስ እስኪመጣበት ድረስ እኮ ነው አይደል የሚፎክረው።
ልክ ነው።
አሁን የት አሉ? አሁን ጠቅላላ አሁን ደግሞ አዳድ አቤት ንቃ ነው አሁን እንትን እያደረጋቸው ያለው ደግሞ ንቃ ስራ በዝቶበታል። እነሱን record እያደረገ እያጋለጠ አሁን ደግሞ አይተሻል። የመጨረሻ አይቻቸው ማላቃቸው በቃ ጅብ ያቸው በቃ የሌሊት ጅብ ነቢይ ነን ብለው ደግሞ አሁን
ስማ ስማ፣ ጆይ ጮሮን አይተከዋል። ታንዛኒያ ሄዶ ከኤሊዎቹ ጋር።
አሃ ታንዛኒያ ነው እንዴ ሄደው? እኔ እኮ ስንቱ ሰው በለጠን እኮ በእናትሽ ውጭ ሀገር በመሄድ እኮ ስንቱ ሰው በለጠን እኮ።
ታንዛኒያ እኮ ነው ሄደው ኤሊዎቹን እየመገበ አንድ ነገር ገባኝ ይላል። ምን ገባ? አይ እነሱ አሁን አይዘሩም አያጭዱም፣ ውሃ ውስጥ ሆነው ግን ይኸው ሳር እየተመገቡ ነው። አታስቡ፣ እናንተንም እግዚአብሔር እንዲሁ ይመግባችኋል፣ አታስቡ እያለ እሱ እዛ ይዝናናል በእኛ ብር።
ከሰራ በእናንተ ብር እንትና አሁን ከሰረ፣ ገቢ የለም ምን የለም፣ በእናንተ ብር እንትን አደረገው።
በእነሱ በል ግን በእኛ ስል በእነሱ በል አንተ፣ እኔም የለሁበትም።
ተይ በእናትሽ ቤቢ፣ እኔ አንቺን አግኝቼሽ እጅሽ ላይ ጸልዬ check እስካረጋግጥ ድረስ በዚህ እጅ ሌቦች ተመገበውበታል አልተመገቡበትም የሚለውን እስካረጋግጥ አንድ ላይ ነው ምደምርሽ።
ሀብትሽ ይከፋኛል። አደምረኝ እኔን ከነሱ ጋር። እኔ እኮ ያንተ ወገን ነኝ።
ወይ ስራ የለሽም እንዴ ግን ፌቢ? ስራ ምናምን አልተማርሽም እስከ 12?
በ business management የመጀመሪያ ዲግሪ ያለኝ እና
ሁለተኛው በምንድን?
ማስተርሴን ደግሞ በ administration ልሰራ ተመዝግቤ class እስኪጀምር እየጠበቅኩ ነው።
እሺ፣ አሁን ስራስ?
ስራ የግል ስራዬን እሰራለሁኝ።
የግል ነው?
አዎ፣ የግል ስራ እሰራለሁኝ። የሴቶች እቃ እሸጣለሁ፣ እነግዳለሁ።
የት ሀገር ነው?
አዲስ አበባ ነው ያለሁት።
አሁን እኔ ከዛ አግብቼሽ ወደ ክፍለ ሀገር በወስድሽ ሳትመጪም? ሽምግልና አይቀበሉም ቤተሰቦችሽ?
ከወደድኩ ነዋ። አሁን እኮ እንደ ወንድም ነው እያየሁት ያለው።
ከወደድከ ምስጋናዬን ጌታ ከተቀበልከው እስዋለው ዛሬም ነገም። እሺ፣ አይ ለማንኛውም ግን መማርሽን ወድጄዋለሁ። በጣም ደስ ብሎኝ እንኳን ተማርሽ፣ እንኳን ተማርሽ። Church የት ነበረ? የት ነበር church ያልሽኝ?
እኔ ሀለወት ነው የምገባው። ነቢይ ዘኔ ጋር።
ከየት እዚህ ድረስ መጥተሽ የት ነው? ከየት ሰፈር?
ኧረ እኔ እኮ እዛው ሰፈር ነኝ። እኔ ጎተራ ነኝ፣ ወደ ወሎ ሰፈር።
ቅርብ ነሻ፣ ቅርብ ነሻ፣ ቅርብ ነሻ።
አዎ።
እዛ ማገልገል ጀምረሻል?
አይ፣ አላገለገልኩኝም። Just ገብቼ ነው የምካፈለው። ሀብትሽ ቆይ አንተ የቱ ጋ ነው?
እና በአባልነት ምናምን አልተያዝሽም?
አይ ተይዣለሁ። የቱ ጋ ነው? ቆይ አንተ የሳትከው? ብዙ ሰው ተሳስተሃል ተሳስተሃል ይልሃል። የሀብትሽ እኮ ሀሳብ ልክ ነው፣ ግን ትንሽ አማርኛዎቹ ጠንከር ይላሉ። ለዛ ነው ተረዱት እስቲ።
አይ እንደዛ ያሉኝ ሰዎች ከእንትን የፈታኋቸው ናቸው። ከ block ከ block የፈታዋ እስረኞች ናቸው።
Okay አውቀ ነው።
ከስር የፈታኋቸው ናቸው። አዎ ታያቸው።
እሺ።
በየጊዜው አመት በዓል አመት በዓል በደረሰ ቁጥር ሁሉ ከእንትን ፈታለሁ ከእስር ቤት።
አሁን ምን አመት በዓል አለ?
ከእስር ቤት ፈታቸዋለሁ ከ block። ለምን ጥምቀት ነበር አይደል እንዴ?
እና ምን አገባት አንተ?
ባለፈው የገና እና በየጊዜው ፈታለሁ፣ ከእንትን ፈታቸዋለሁ። አሁን እንኳን ረጅም ጊዜ ቆይባቸዋል። አሁን ካሰርኳችሁ የምትፈቱት ወይ ለኢድ አልፈጥር ነው ወይ ደግሞ ለፋሲካ ነው። ትቆያለህ። አሁን ማስራችሁ እንትኖች እስረኞች ትቆያላችሁ። ስርዓት ያዙ፣ ስትጽፉ ስተቹ። ይሄ ትልቅ page ነው። ዲቦራ የምሬ ነው። አሁን ካሰርኳችሁ በጣም ረጅም ጊዜ ነው የምትቆዩት እና ትቸገራላችሁ። በቃ አይ ጸግዬን እንኳን እንዳትናገሯት ከአሁን በኋላ እሷ በቃ ተይዛለች፣
እኔን መቼም አታስረኝም። ሰላም ነው ሀብትሽ፣ እንዴት ነህ?
ተይዛለች፣ እንዳትናገሯት። ዲቦራ ግን ከታች በምትጽፊው እኮ ግን አሁን በአስርሽ ማለት ነው 3 ወር ምናምን ትቆያለሽ። 2 ወር 3 ወር።
እንዴ ምንድን ነው ማለት?
ምርኮኛ ሆነሽ።
እኔ ምን አድርጌክ ነው የምታሰረው? ሲጀመር ማለት የሆነ ጥፋት foul ምናምን ስንሰራ አይደል የምንታሰረው? ዝም ብለህ ተነስተህ ታስረኛለህ እንዴ?
አንዷ
ደግሞ ምን ሆነ ነው?
አዎ በእናትሽ ዲቦ የአንድ 5-6 ቀን አንድ የቤተሰብ ልጅ ባለፈው መከላከያ ከፍተኛ መኮንን ግምገማ ላይ የገዛ ጓደኛው ገደለው። ምንም ያላረገን የዛሬ 5 ቀን።
ይህ በጌታ ስም እንዴ እዛው ግምገማ ላይ?
እና በዛ ምክንያት በጣም ግምገማ ላይ አዎ፣ አይገርምሽም? ከግምገማ ወጥተው መጥቶ ገደለው አሉ። ምንም እኮ ያላረገ ልጅ እሱም ከፍተኛ እንትን ነው።
በኢየሱስ
በጣም ውጣ ደግሞ እያልኩት ውጣ ውጣ በቃ ውጣ፣ አንተ መንፈሳዊ ነህ በቃ አትሆንም እያልኩት መንግስት ደግሞ የሰጣቸው ቦታ መሬት ምናምን ምናምን አለና በዛ ምክንያት ዘገየ፣ ሞተ።
አንዳንዴ
ከዛ ደግሞ ቲክቶክ ዘጋብኝ። ከሀዘን 3 ቀን ዘግቼ ስመለስ ቲክቶክ ደግሞ ምን ያደርግብኛል? ሃናን አረ በጌታ እኔ እዳ አለብኝ፣ ቲክቶክ እዳ አለብኝ፣ ክፈይ በእናትሽ። እንዴ እኔ ስንት ነገር ገዝቼ ይሆናል እንዴ? ሃናን ቶሎ በይ ክፈይ እና በዛ ምክንያት እንትን ሂሳብ ነበረብኝ፣ ዘጋብኝ። ከትላንት ወዲያ ጀምሮ ዘግቶብኝ ነው እንደገና።
እንዴ ቲክቶክ ደግሞ እንደዚህ እዳ ምናምን አለ እንዴ? እኛም ማናውቀው ነገር አትነግሩንማ፣ አትነግሩንም።
አይ
ምንድን ነው ደግሞ እንዲህ አለ እንዴ?
አይደለም እንትና ቴሌ ነው የዘጋብኝ።
ምን ኢንተርኔት connection okay።
ቴሌ ዘጋብኝ ኢንተርኔቴን። አዎ።
ሀብትሽ
እና
አሀ ደህና ነህ ግን አንተ ሰላም ነህ?
ወይ
ሀብትሽ ወደ ቀድሞ አገልግሎት ተመለስ፣ ንስሐም ገብተህ ቢሆን አንተ ውስጥ ትልቅ አቅም እንዳለ አውቃለሁ ይላል ፕሮ ካቦድ።
እግዚአብሔር ይመስገን ዲቦራ።
አዎ ልክ
ተው በእናትህ፣ እኔ አንተ አይደል የምትመሰክርልኝ። እኔ አቅም አለኝ አቅም የለኝም ምናምን
ከነ ንቃ ጋር ምናምን አብረህ ትሰራ ነበር። እነ ንቃ በጣም shoot እያደረጉ ነው፣ በጣም እየሰሩ ነው። ብትመጣ ደስ ይለናል።
አዎ ንቃ እዛ ጋ አይ ሰሞኑን net እምቢ ብሎኝ
አንዳንድ ሰው ግን Okay
live እንትን guest ልከውልኝ ልገባ ስል በቃ እምቢ ይለኛል። ስንት ቆየው፣ ወደ 10 ቀን ምናምን ሆነኝ። በዛ ምክንያት ገንዘብ ከፍያለሁ። ብር ፈልገህ ምናምን ሳይሆን ቅዱስ እኔ አባቴ እኔ የጴንጤ ዘናጭ ነኝ። እንኳን ለራሴ ዲጎር ላይ ላጣ ለሰው የምተርፍ ነኝ። በዛ ምክንያት
ለምን አትተወውም? እሱን ተወውና እኛ ከኛ ጋር አውራ።
አቋረጠብኝ እና የ2 ዓመት ነው የከፈልኩት
አዎ።
እንትን ኢንተርኔት። በዛ ምክንያት ምን አደረገብኝ መሰለሽ? አንደኛው data ውን ያስሞላሁት ሲም ላይ ለካ እንትን unlimited ስልክ መደወያም ጭምር ክፍት ነው። Unlimited ነው ለካ።
ኦ okay።
ስቀጠቅጥ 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 ለጦርነቱም ለጅንጀናውም ለምኑም ለምኑም ለጦርነቱም ለሰላሙም ስቀጠቅጥ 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 በሺ የሚቆጠር ብር ቆጠረብኝ። ከዛ ዘጋብኝ ማለት ነው።
አዎ unlimited ኡን ቀላቅለኸው ነው ማለት ነው።
አዎ ለካ እንደዛ ነው። መዝጋት አይቻልም።
አሁን እኔ unlimited አለኝ ለብቻ ነው፣ ግን unlimited ኡ ለብቻ ነው፣ voice call እና ምናምን ለብቻ ነው የኔ አሁን።
የኔ data ውና unlimited ኡ አንድ 0939 ላይ ነው ሁለቱም ያለው።
ሁለቱም እንደዛ ከሆነ አዎ እንደዛ ነው።
ሁለቱም
አሁን ግን እኔ አሁን በራሴ ለብቻ ለብቻ ነው ያለኝ። ስለዚህ አይገናኝም ከዛ ጋር።
የኔ ሁለቱ ላይ ነው።
ስልክ እንኳን ሲያቋርጥ Unlimited ኡን መጠቀም እችላለሁ ነው።
አዎ፣ አልፎ አልፎ ይሄኛው አንደኛው ላይ 13 ቤቱ ላይ ያለኝ እንትን ሲቋረጥ balance ሲጨርስ ነው አልፎ አልፎ በዛኛው መደወል የነበረብኝ። እኔ ደግሞ እያያዝኩኝ በዛኛው እያያዝኩ በዛኛው።
አላወክም።
አዎ እኔ ገብቶሻል።
አሁን ተስተካከለ ነው።
Balance የለህም ብሎ Insufficient አዎ ከፈልኩኝ።
Insufficient። አዎ insufficient ነው።
ወደ Insufficient ማለት ነበረበት። Insufficient አይልም።
ዝም ብሎ በቃ ሲያቋርጥ ያቋርጣል። በቃ።
በቃ ሄዶ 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 የሆነ ቋቅ ሲለው ኢንተርኔቱን ይዘጋብሽና እዳ አለብህ ክፈል ብሎ text ይጽፋል።
አዎ እንደዛ ነው የሚያደርገው። Anyways እንኳን welcome back ብያለሁኝ።
አዎ፣ በዛ ምክንያት
እንሰራለን በቃ።
መልሻለሁ ዲቦራ እና ለዛ ነው የጠፋሁት ዛሬ።
ደስ ብሎኛል።
ለዛ ነው ገብቼ እስቲ ሰዎች አሉ ወይስ ምንድን ነው ምናምን ብዬ check ለማድረግ ገባው።
Okay።
አሜሪካም ከወንድሞቻችን ጋር ነገሩ ከእነሱ ጋር በቲክቶክ አንደኛው ነው የሚገባው፣ brother ኦቼ አንደኛው ቲክቶክ ላይ ብዙ ጊዜ አይገባም። እነሱ ዋትሳፕ ምናምን ዙም ምናምን ፕሮግራም ቴሌግራም ምናምን ነው የሚገቡት።
አዎ አሁን ተስተካክሎላቸዋል እኮ ቲክቶክም ቢሆን።
እኔ ድሮም ከቲክቶክ እኔ ከድሮም ከቲክቶክ ወዬ ሉልሰገድ ሰላም ነው። እኔ ከቲክቶክ ድሮም እኔ ሳንቲ አለቃቅም ሳንቲ አለምን አበባ በታኝ ምናምን አልፈልግ። እኔ ኮራ ዘና ያልኩ ሰባኪ ነኝ።
አንተ አበባ የምትበትነው ሚዜ አይደለህ ወይ አጃቢ አይደለህ?
ሰመሃር
ምን ይሰራላል?
አዎ፣ አይ አበባ የሚበተንላቸው አሉ። ኧረ አንድ አበባ፣ ሁለት አበባ፣ ሶስት አበባ የሚሉ አሉ። ሌላ ስራ የሌላቸው መተዳደሪያቸው ይሄ የሆነ በልመና ማለት ነው።
እኔ በፊት ሳይገባኝ በፊት አንበሳ ለቀቁ ምናምን ስል ከ zoo ነው ወይ እል ነበረ። Zoo ምናምን አካባቢ ሆነው አንበሳ ለቀቁ ምናምን ሲል እንደዛ ነበር ይመስለኝ። አላቅም ነበር።
ኧረ አንበሳ አንበሳ አለ፣ አንበሳ አለ፣ ዶልፊኖች አሉ፣ መርከቦች አሉ።
ወደ ዶላር ሲቀየሩ እስከ 50 ዶላር፣ እስከ 50 ዶላር ድረስ።
ነው እንዴ?
እንዴ አንድ አንበሳ ማለት እኮ በኢትዮጵያ ከ40,000 ብር በላይ ነው አንድ አንበሳ።
ኧረ እባክህ። Okay፣ ይችን ለምደው ነዋ።
ወይ ሀዋዝ ሰላም ነው እንዴ? አዎ፣ እሷ ነች እኮ የምታስለቅሳቸው። እኔ ደግሞ እየተከተልኩኝ እሷ ማጅራቷን እሷን እየያዝኩ እንዳትሰጡ እንዳትሞሉላቸው ዋይፋይ ሴቶች በተለይ ሴቶች በተለይ።
ሴትማ በቃ እኮ ሴቶችማ በቃ እኮ እስቲ የመጨረሻ
ባገባቸው አረብ ሀገር ያሉ
አይ የመጨረሻ ጠሮብኛል፣ እስቲ 200 ብር ካላችሁ ወዬ በሉኝ ሲሏቸው ነው እኮ የሚውሉት እነሱ እየለፉ በጣም።
እኔማ በሱ ጠምደው እንትና ያዙኝ።
ይሄ በቃ
በቃ እንጀራ ገመዳችን ላይ ወጣ ጠረረብን። በቃ ምናምን ሰርታችሁ ብሉ፣ ውትድርና ተቀጠሩ፣ አገር አገልግሉ፣ እንዳትሰጧቸው። ይኸው church እንደዚህ ገብቶ አሁን ብትገቡ አሁን ንቃ የሚለቃቸውን አይተሻል አይደል? እንትን ነኝ ክፍያ አሁን ጆሲ አሁን እንትን አድርጌያለሁ።
ውይ አይቻቸዋለሁ።
ጆሲ የሺሻው ንጉስ አንድ ቪዲዮ post አድርጌያለሁ። የ3 ወር ቤት ኪራይ እያለ ነው የቢሮ።
ኦ እኔ እኮ የሚገርመኝ ነገር ለምን ሰርተው አይበሉም? ለምንድን ነው የሰው ገንዘብ የሚጠብቁት?
አይ እንትን ነዋ፣ እናንተ ናቸው አበላሻችኋቸው እኮ መጀመሪያ። ደግሞ የሚገርምሽ ይሄ የውጭ ብር እንደዚህ በልመና በቅፈላ ምናምን ከተለመደ እንትን አይደለም ሰርተሽ መብላት ይገርምሻል፣ ያስጠላሻል።
አይመጣልህም ከቦታውም ራሱ እንዲህ አይነት ልክ ነህ።
በጣም ነው የሚያስጠላው። በቃ ይሄ ውጭ ብር እንትን ምናምን ቁጭ አዎ እንደሱ ተለመደ።
ቁጭ ብለህ መብላት ከለመድክ
ብዙ ዓመት አየሽ፣ ብዙ ዓመት ለመዱና ዋይፋይ ስትይ ትሞያለሽ፣ የቤት ኪራይ ስትይ ትሞያለሽ፣ የሆነ የሆነ ቀን ስትይ ትሞያለሽ። እና በዛ ምክንያት እንትን አደረጉ። ያንን ለመዱ። ስራ እንዴት ይስሩ፣ እንዴት ይማሩ? አሁን መጣሁና እኔ እንዳትሰጡ እነዚህ እንደዚህ ናቸው፣ እንደዚህ እንደዚህ ናቸው፣ ይሄው ቸርቻቸው፣ ይሄ ናቸው።
እንዴት ራሳቸውን upgrade
በቃ ከኛ ጋራ ከኛ ጋር እኔም ደግሞ ያውቁኛል።
በጣም እኮ ነው የሚገርመው።
እኔ ምንም እንደዚህ አይነት ነገር እና እሱ ነገር ነው እንትን ያደረጋቸው። በዛ ነው የሚናደዱብኝ እኔ። አንቺ ፌቢ ከማን ጋር ነው የምትጀናጀኘው? አርፈሽ አትቀመጪም? ጀመርሽ ደግሞ ገና ካሁኑ።
Gifter ኤን እንዳትናገርብኝ። Gifter አለኝ እዚህ ውስጥ።
ገና ካሁኑ ጀመርሻ?
Gifter አለኝ እዚህ ውስጥ።
በጣም ያሳዝናል።
አይ ብትላቸው ነው የሚሻል እነሱን ራሱ።
አይ፣ እኔ አሁን በአካል አንዷ ስራ ነበረኝና እንትን ቆይቼ የዛ ወሎ ሰፈር እግር ኳስ ፌዴሬሽን እዛ ስራ ነበረኝና እዛ ቆይቼ ታክሲ አጣው። ከዛ ከደንበል ጋር ታክሲ አጣውና መጣው፣ በእግሬ walk እያረኩ መጣው። ያ ወሎ ሰፈር ብዙ አመት ኖሬያለሁ። ወደ 3 አመት ምናምን ኖሬያለሁ ወሎ ሰፈር።
የኛ ሰፈር እሺ።
ከዛ walk እያረኩኝ መጥቼ እዛ ልክ ስቴዲየም ጋር ስደርስ ሀብትሽ አለችኝ ስትለኝ፣ ከዛ ወዬ እንዴት ነሽ ደህና ነሽ ወይ ስላት እንዴ ረሳኸኝ እንዴ ምናምን አለች። ኧረ እኔ አላወቅኩሽም እንዴ እኔ ቲክቶክ ላይ ዋነኛ አንተ ቀንደኛ ደጋፊ አይደለሁ እንዴ ምናምን አለችኝና እንዴ ሀብትሽ ግን ጆሲ አይቶሃል እንደዚህ በአካል ምናምን አለችኝ። በአካል እንዲህ ቢያየኝማ እኔን አፉን አይከፍትም፣ እንትን ላይ ስለሚያይ ነው፣ ቲክቶክ ላይ ስለሚያይ ነው አልኳት። ወይኔ ወይኔ፣ እኔ በአካል እንትን ያው ኳስ ምናምን ስለምጫወት ዋና ምናምንም ስለምሰራ በቁምጣ ምናምን ነው የምሄደው። እኔ በቁምጣ ምናምን በቲሸርት።
ግን እኮ እሱ በአካል በጣም ስፖርተኛ አቋም ነው ያለው አሉ። በአካል ራሱ guard ነገር ይመስላል አሉ።
ማ?
ጠንቀቅ። ለማንኛውም እሱ ጆሲ።
ኧረ እኔ ብሳለው። እኔ አሁን እዚህ ላይ ይሄ እኮ ሁለተኛው ሀብትሽ ነው። እዚህ ላይ የምታየው ሀብትሽ የቲክቶክ የ screen ሀብትሽ ነው እኮ።
ያኛውስ እንዴት ነው?
ያኛው መጣልሽ የለ እንዴ? እመጣለሁ እኮ ከ15 ቀን በኋላ እየጸለይሽ ቆይ። አንቺ ለማንም አትንገሪ። እዚህ ውስጥ ያላችሁ 50 ሰዎች እንዳትሰሙ እንዳትሰሙ፣ ጆራችሁ ዲቦራ ሰምተሽ አንቺም እንዳትሰሚ።
ፓስተር ካሳሁንን የምትለው እሱ የእግዚአብሔር ሰው ነው
ሰናይት አገልጋይ
እንዴ ጆሮዬ ነው ምንድን ነው አሁን ያዳመጥኩት?
እያልኩ ነው።
Rewind አድርገው እስቲ መጣለው ምናምን ያልክ መሰለኝ።
ፓስተር ካሳሁንን ምን እሱ ምን ፓስተር ካሳሁንንማ እኮ ወደ ስራ እኮ ላኩት እኮ። በቃ አሁን ራይድ እየነዳ አይደለም ማታ ማታ፣ በቃ ራይዱን እዛው ይስራ። በቃ ስራ ክቡር ነው። ቸርቹን ለእኛ ያስረክበን። በቃ ራይዱን ይስራ፣ ራይዱን ይስራ። በቃ ስራ ክቡር ነው። አይቀጥሉም ከዚህ በኋላ በቃ አይቀጥሉም። ይሄ በእርግጠኝነት እነሱም አውቀውታል፣ እናንተም ተረዱላቸው። በቃ አይቀጥሉም። ቤተሳይዳ ስላላወቃችሁኝ ነው። እኔ ጆሲ ምን ብሏል? ቆይ አንድ ቪዲዮ እየሰራሁ ነው የጆሲን እና ከአንድ ለቅሶ ጋራ አብሬ የምለቀው ቪዲዮ አለ እና ምን ይላል? እኔ የተናገርኳት ይኸው ትረገማላችሁ ካልኩ ከአፌ ጠባ ትረገማላችሁ ይላል። Plane ይወድቃል ብዬ ከተነበይኩኝ plane ይወድቃል ይላል። እና እሺ ኤኖክ ፉለር እና ጆሲ፣ እኔ ከጆሲ አንሳለሁ እንዴ? ከሺሻ ሱሰኛ አንሳለሁ እንዴ? እኔ የተናገርኩት ቃል እንዴት ጠብ ይላል? እንዴ ጽድቃችሁ ከፈሪሳውያን ጽድቅ መብለጥ አለበት ብሎ የለ እንደ ኢየሱስ? ኧረ አለ ቆይ እንትና እለቅልሃለሁ፣ እንትና አድርጌዋለሁ። ምንድን ነው ከ screenshot ተደርጎ ቪዲዮ አሁን አስቀምጨዋለሁ። አንድ ቪዲዮ አለ ደግሞ ስቅስቅ ብሎ ደግሞ እያለቀሰ የአዞምባ ከእሱ ጋር አያይዤ የምለቀው እንትን አለ እና ተው ብዬ ተው ብዬ አቃተኝ። በውስጥ መስመር ተው። እኔ እኮ ለምን ራይድ አይሰራ? አሁን እሱ ፔጆ መኪና አለው አይደል? ለምን ራይድ አይሰራም? ወይም ደግሞ ከሐዋሳ አዲስ አበባ ለምን አለም ሰላም ነሽ? ለምን passenger ይሄ ምንድን ነው መንገደኛ እኮ ከሐዋሳ አዲስ አበባ እኮ መስራት ይችላል። እየሄድን አይደል እንደኛ ከሐዋሳ አዲስ አበባ የምንመላለሰው በምንድን ነው? በትንንሽ መኪናዎች አይደል እንደ እየከፈልን የምንሄደው? 1500 2000 እየከፈልን እንሄድ እየሰራን አይደል? ለምን አይሰሩም እነሱ ያን ስራ? ወይ ሲሳይ ሰላም ነው። እና እኔ በጣም ይገርመኛል። እኔ እንደዚህ አይነት ሙያ እኔ አሁን እግር ኳስ ባለሙያ ስለሆንኩኝ በእግር ኳስ ሙያ እኮ እየሰራው መንግስት ደሞዝ ይከፍለኛል፣ ጥሩ አበል ይከፍለኛል፣ ጥሩ ደሞዝ ይከፍለኛል። እንዴ coach ባለሙያ ነኝ፣ የእግር ኳስ ባለሙያ። ይሄንን ደግሞ ማረጋገጥ የሚፈልግ ሰው ካለ በቃ እግር ኳስ ፌዴሬሽን ይቅጠረኝና እንዴት እስከ ፕሬዚደንቱ ድረስ እንዴት ሀብትሽ ቦረና ብለው እንዴት እንትን እንደሚሉኝ ክለቤ ደግሞ አሳያቸዋለሁ፣ ክለቡንም ጭምር። ሁለተኛ ደግሞ በ management ደግሞ graduate አድርጌያለሁ እንደገና። እንዴ manage የሚደረግላችሁ ገንዘብ ካለ ቅጠሩኝ። Manage የሚደረግላችሁ ሀብት ንብረት ካለ ቅጠሩኝ። እንዴ የተማርኩበት አይደል እንዴ? ሌላ ደግሞ church ደግሞ ስጠራ ተከፍሎኝ የማገለግልበት ደግሞ የቴዎሎጂ ደግሞ graduate ነኝ። አዲስ ኪዳን እንዴት እንደሚሰበክ፣ አዲስ ኪዳን እንዴት እንደሚፈታ፣ መንፈሳዊ ነገር ማለት ምን ማለት እንደሆነ ወይ ህሊና አስተምራለሁ እየዞርኩ ደግሞ ኢትዮጵያ ውስጥ። እንዴ ሞኝ ናችሁ እንዴ እናንተ? ሌላ ማት ሙያ አለኝ እኮ ማት። እንዴ በእናቴ ጉራጌ ነኝ። እናንተ ከኔ ጋር እንዳትከራከሩ፣ ቀልድ አላውቅም በስራ ነኝ። እና እኔ እንዲህ ገብተው ከሚለምኑ ቲሸርት የተጸለየበት ቲሸርት ነው፣ ቅባት ያረፈበት እንትን ነው። ይሄ ዘንቢል እህቶች እዚህ ውስጥ የተጸለየበት ነው። እዚህ ውስጥ ሽሮ በርበሬ ብታስቀምጡ ከወር እስከ ወር ድረስ ይበዛላቸዋል ምናምን። እንደዚህ ከአይን ያወጣ ማጭበርበር ማምታታት ከሚሰሩ በሙያቸውም ችግር አለ። አሁን አንድ ልጅ አለ፣ አሁን ትቻለሁ ትቻለሁ አለኝ እና እቺ አንዳንድ ብሯን አንዳንድ ሺህ ብር ይሸጣል፣ የተጸለየባት ናት ብሎ እቺን ወስዳችሁ እንዳትጠቀሙባት ወስዳችሁ አስቀምጧት። በቃ የተጸለ አንዳንድ ሺህ ብር፣ 1 ብር በ1,000 ብር ሚዛን ቴፒ፣ አሁን እዩ ጩፋ እየሄደ የሚሸቅልበት ሚዛን ቴፒ፣ ዳውሮ፣ ሚዛን አማን ፈልፈላ ነው እንጂ ምን ድግምት ነው? ፈልፈላ፣ የፈልፈላ 1 ብር። ከዛ ጠራሁት፣ ቪዲዮ ሰራሁና ጠራሁት። ሁለተኛ እንዲህ አይነት ነገር ስትሰራ ባይህ፣ እንዲህ አይነት ነገር ብሰማብህ እንደማለቅ እወቅ ስለው፣ አረ ትቻለሁ፣ በቃ ትቻለሁ። ጋይ ሲሳይ፣ ጋይ ሲሳይ እና ከዛ ተወ ማለት ነው። 900 999 ብር ያተርፋል። አንቺ በ1 ብር 999 ብር። ሲሳይ አሰድበን፣ አዎ እነ እንትናን እያስገባ አሰድበን፣ እነ እንትናን እያስገባ የእኛን ንቅበቶች ታሰድባለህ አይደለ? እግዚአብሔር ደምረውን ይዘዝብህ፣ ደምረውን ይዘዝብህ። እንዴ 999 ብር ምን ሆናችሁ ነው እናንተ? እኔ እኮ ደምረውን ይዘዝበት ሲሳይ ላይ የእኛን ልጆች የሚያሰድብ ሲሳይ አይደለ? ደምረውን ይዘዝብህ። ደምረውንና ጆሲን ይዘዝብህ።
አረ ቆይ፣ ባለፈው የዛሬ 5 ቀን ምናምን የገባው የዱከሙ ነብየት ምንድን ላይ ደረሰ?
አትወደኝም፣ ምንም አትወደኝም። መጀመሪያ ምልህን ስማ፣ ምልህን ስማ። መጀመሪያ የዱከሙ ያ ፋኖ ፋኖነትን ሸሽቶ መጥቶ ኦሮሚያ ውስጥ ነብይ ነኝ ይላል። እንደው እቺ ሀገር ግን እንደው በቃ የማንም መጫወቻ ሆነች እኮ እቺ ሀገር። ሙና ታምሩ ሲሳይንማ ጌታ ይጠይቀዋል። ጌታ ተናግሮኛል፣ ተው በለው ሲሳይን ብሎኛል ጌታ። ለዚህ ነው post አድርጌ ተው ብያለሁ። በራስህ መጀመሪያ የእውነትን መንገድ ለሰዎች ማስተማር አለብህ። እውነት መንገድ ህይወት ኢየሱስ እንደሆነ፣ አማላጭ ኢየሱስ እንደሆነ፣ ከእግዚአብሔር የተሰጠን ቃል መጽሐፍ ቅዱስ ብቻ እንደሆነ ሲሳይ ይሄንን ለኦርቶዶክሶች መስበክ ሞራል የለውም። ሲሳይ ሞራል የለውም። ያስገባና አንድ ጴንጤ አዎ ጌታ ተናገረኝ ኤኖክ እና ነግሬዋለሁ። ከዛ በኋላ ነው እነ ኤርሚያስ እንትን ከኔ ኤርሚያስ ምናምን ከኔ ሰምተው ነው የተናገሩት። ምክንያቱም እኔ ጌታ ከተናገረኝ ማንንም አልፈራማ። ማንን እፈራለሁ? እኔ ምን ደሞዜን የሚከፍለኝ የለም። ዋጋዬን የሚከፍለኝ ወሮታዬን ደሞዜን የሚሰጠኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእሱ በስተቀር ጌታም የለኝ። እሱ ጌታዬ ነው፣ እሱ ንጉሴ ነው፣ እሱ አምላኬ ነው፣ እሱ አዳኜ ነው። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ ሀብትሽን እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብሩን። አንተ ጌታዬ ነህ፣ አሃ ንጉሴ ነህ፣ ንጉሴ ነህ፣ ወደር የሌለህ፣ አሃ የሌለህ፣ አሃ የሌለህ አንተ ጌታዬ ነህ። ማን ነው ቅዱሳን ይቅርታ? አዎ ሲሳይማ ይቅርታ ካልጠየቀ አልፋታው። መዝሙሬን አቁሜ ወደ ተግሳጽ ነው የምገባው። ሲሳይ ይቅርታ ካልጠየቀ። እሺ መስተፋቅር ጥበብ ትፈልጊያለሽ? ማን ነው የሚፈልግ? መስተፋቅር ላስገባ ወይ?
ሀብትሽ ሰላም ነህ አይደል?
መስተፋቅር የሚፈልግ አለ? የኦርቶዶክስ ልጅ እጁ አንድ ቁጥር ይጻፍ። የኦርቶዶክስ ልጅ መስተፋቅር የሚፈልግ
እንዴ እንዴ!
ለነገሩ ዘንድሮ ጴንጤም ይፈልጋል። ጴንጤም ይፈልጋል።
ሰላም እያልኩ ነው።
ለነገሩ መስተፋቅር ሄኖክ እንዴት ነህ?
ሰላም እያልኩ ነው።
Okay ነህ?
ደህና ነህ ወይ?
አለሁ እግዚአብሔር ይመስገን።
አዎ ተጣልተን ነበር ታስታውሳለህ አይደል?
አላቅም እኔ እንጃ። እኔ እኮ መንግስተ ሰማያት ስለምኖር እንደዚህ ቂም ጥላቻ የሚባሉ ነገሮችን እኮ አላቃቸውም። እኔ መንግስተ ሰማያት እኮ ነው የምኖረው።
አዎ የተጣላንበትን ምክንያት ላስታውስ እና በቃለ ሕይወት በኩሪፍቱ ጉዳይ ተጣልተን ነበረ። ዘርፋ ነው የወሰደችው ብለህ የተናገርከው ንግግር። ከዛ በፊት ደግሞ
ዘርፋ ሳይሆን የእሷ አይደለም ብዬ ነው። የእሷ አይደለም፣
ዘርፋ ቃል በቃል ዘርፋ ወስዳ
የእሷ አይደለም። ማስረጃ የላትም፣ ማስረጃ የላትም። እና ታዲያ አሁን እኔ ነኝ አንተ ነህ ማነው ይቅርታ መጠየቅ ያለበት? በኩሪፍቱ መሬት የመንግስቱ ነው አሁን የቸርቿ ነው የማን ሆነ? የማን ሆነ?
አሁንም ገና ነው፣ ገና ነው፣ ገና ተይዞ ነው ያለው፣ አላለቀም።
አይደለም። አይ አልቋል። ኮሪደር ልማት ወሰደው እኮ ተስማሙ። ኮሪደር ልማት ወሰደው።
እንዴ ቤተክርስቲያኗ እኮ ተወሰደብኝ አላለችም። ቃለ ሕይወት እኮ እንትኗን በፌስቡክ እንከታተላለን፣ በዩቲዩብ እንከታተላለን።
ኮሪደር ልማት ተከለለው።
No, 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 no. አየህ ሀብትሽ፣ አንተ አሁንም
ችግር የለውም። አንተ እኔ የምለውን አትሰማኝም። አንተ እኮ እኔ የምለውን አትሰማኝም እኮ። እሺ አሁን
እያቀረብክ ነው። አሁን አየህ፣
እንዴት እስከ አይደለም።
እሱን ተው ሀብትሽ፣ እሱን ተውና እሱን ተው ሰዲሲ gaafa biraa ወላስ አሁን እኔ ልጠይቅ የፈለኩት፣ ይኸውልህ፣ እኔ ልጠይቅ የፈለኩት አንተ አርሜኒያን
ዲሴራ እሺ ዲሴ እሺ ዲሴ ጅራ አንዴ ቆይ፣ ኦርቶዶክስ ጥሪ ላርግ። ኦርቶዶክስን አንዴ ጥሪ ላርግ። መስተፋቅር የምትፈልጉ ኦርቶዶክሶች አንዳንድ ቁጥር ጻፉልኝ፣ ባለሙያ አስገብቼላችኋለሁ። እሺ ቀጥል ነው።
ተው፣ እንደሱ ብለህም አትጥራቸው። ይሄ መጥፎ ነገር ነው የምታወራው። ሀብትሽ፣ አንተ ትልቅ ሰው አይደለም እንዴ? እንደዛ ማለት የለብህም። ሁሉም ኦርቶዶክሳዊ እኮ፣ ሁሉም ኦርቶዶክሳዊ መስተፋቅር እኮ አይሰራም።
አላልኩም። እኔ የጴንጤ መስተፋቅር ያሰራች ጴንጤ አውቃለሁ። እኔ መስተፋቅር ያሰራች ጴንጤ አውቃለሁ። ስለዚህ
ኦርቶዶክስ ብለህ መጥራት የለብህም። ኦርቶዶክስ ብለህ መጥራት የለብህም። ይሄ መጥፎ ነገር ነው። እኔ
ያ መሪጌታዎቹ ከዛ ነዋ።
አይ ይኸውልህ፣ መሪጌታ ለራሱ የፈለገውን ስራ ሊሰራ ይችላል። ቤተክርስቲያኗ መስተፋቅር ስራ ብላ አስተምራ የምትልከው ደብተራ የለም። እኔ የምጠይቅህ እኔ አርሜኒያን ነኝ ብለህ የሆነ ሰዓት ላይ አስታውሳለሁ። እንደውም ነቢያቶችን እቀበላለሁ ምናምን ስትል ሰምቼ ነበረ።
ኧረ እኔ አርመንስ አይደለሁም።
ኧረ በጌታ ስም።
እኔ አርመንስ አይደለሁም። እኔ ክርስቲያን ነኝ። ኧረ እኔ ክርስቲያን ነኝ። አይደለም፣ እኔ ክርስቲያን ነኝ። ምንድን ነው መሰለህ እንትኑ ከሙለታ ጋር የዛን ጊዜ ያጋጨን ምንድን ነው መሰለህ፣ የአርመንስና የካልቪኒዝም እኔ reformer ኦች አይደሉ እነዚህ ሰዎች?
አዎ፣ ልክ ነህ።
Reformer አይደሉ? Reformers ስለሆኑ ከካልቪኒዝም ይልቅ የአርመንስ ወደ መጽሐፍ ቅዱስ ስለሚቀርብልኝ የአርመንስን እቀበላለሁ። ይሄ ማለት ግን ሙሉ በሙሉ ካልቪኒዝም ይወገዝ ማለት አይደለም። ከካልቪኒዝም ደግሞ የሚስማማኝ አለ። More ግን የአርመንስ view ይመቸኛል ነው ያልኩት። ይሄ ዛሬም ቃሌ ነው። ይኸው እዚህ ላይ አሁንም ፊት ለፊት እናገራለሁ።
አዎ፣ አይ ዞሮ ዞሮ እኔ ነቢያቶችን እቀበላለሁ ብለህ ስለነበረ የሆነ ሰዓት ላይ ሰምቻለሁ። አሉ ነቢያቶች ብለህ ስላልክ
አዎ ነቢያት እንዴ! አዎ ነቢያት እቀበላለሁ እንዴ!
ነቢያቶች አሉ ካልክ ለምንድን ነው ነቢያቶችን የምትቃወማቸው? አንተ የማትቃወማቸው ነቢያቶች እነማን ናቸው?
አይ
እነሱን ንገረኝ። አንተ የማትቃወማቸው
የሉም እኮ፣ አዎ የሉም። ስለሌሉ አሁን ልዘረዝርልህ አልችልም። የሉም እኮ። ሲነሱ ግን እቀበላለሁ እኮ ነው። ሲነሱ እቀበላለሁ።
ኦ፣ እንደሱ ነው እንዴ? እንደሱ ከሆነ
አዎ ሲነሱ እቀበላለሁ እኮ ነው።
አይ እንደዛ ከሆነ ችግር የለብኝም። አይ ነቢያቶች፣ እኔ አሁን ለምሳሌ ነቢያቶች ይቀበላለሁ እያለ አንድ ሰው ነቢያቶችን እንግዲህ አሉ ካለ የማይቃወማቸው ነቢያቶች እነማን ናቸው ብዬ ልጠይቅ ፈልጌ ነው።
አይ አይደለም፣ ነቢያት እቀበላለሁ። እግዚአብሔር ለኢትዮጵያ ምናልባት አሁን ስታይ እኔ አሁን የዚህ የነቢያትነት ምልክት እየመጣ ነው እኔ ላይ እና እንዴት ነው ማልቀበለው? የነቢያቶች ምልክት እኔ ላይ እየመጣ ነው። እቺ ሀገር ተስፋ እኔ እቺ ሀገር ተስፋ እኔ
ኬኔዲ እየሳቀብኝ ኬኔዲን አስገባው።
እቺ ሀገር ተስፋ የት አለ?
ኬኔዲን አስገባው።
እቺ ሀገር ተስፋ
እየሳቀ
እኔ ጋር ሊሆን ይችላል ተስፋ። ምክንያቱም የት አለ ኬኔዲ? የለም እኔ ጋር እኮ አይታይም።
ማን ገዛ ላንቺ?
ይኸው ኬኔዲ አለ እየሳቀ እኔ ለሄኖክ ብሎ ይኸው
እንዳየኸው ነው።
ማን ገዛልሽ?
Prophet አለው።
ማን
አይ prophet አይደለሁም እኔ prophet አይደለሁም። Actually prophet አይደለሁም፣ ግን
ማን ገዛ ለልጄ?
ቤተ ክርስቲያኔ prophet ብላ አይደለም እኔን ደሞዝ ስትከፍለኝ የነበረው።
ማን ልብስ
Prophet አይደለሁም፣ ግን ከቅርብ ዓመት ወዲህ ምልክቶች እየታዩብኝ ነውና እስከዛ ጸልዩልኝ። ምን ችግር አለ? አትከፍሉበት። እሺ ሜላት ሰላም ነሽ?
ኧረ በስመ አብ ነው ያልፈልግም።
ነው Hey ሜላት። ኦ እሺ። ኃይሌ እንዴት ነህ? ደህና ነህ ወይ?
Coach እንዴት ነህ?
አለው አለው። ደህና ነህ ወይ? እንዴት ነህ?
Coach ነትህን ተቀብለሃል ማለት ነው አሁን።
እንዴ ታዲያስ እየተከፈለኝ የምሰራው እሱን አይደል እንዴ? ደሞዝም አበልም እየተከፈለኝ የሚሰራበት።
አዎ coach ነትህን መቀበል አሪፍ ነው።
ቡድኑን ይዤ እኮ ሐዋሳ ነበርኩ እኮ ቡድኑን ይዤ። አዎ እዛ ነበርኩ።
ሰምቻለሁ፣ አየሁ እኮ። ደህና ነህ?
አዎ እንዴት ነህ? ሰላም ነው ወይ?
አለው እግዚአብሔር ይመስገን።
ሀብትሽ ጎሮ
ተጣልተን ነበር ታረቅን አይደል?
ሌላ
ሴት ነኝ ምናምን ትልሃለች።
ማን ነው? ተጣልተን ነበር ታረቅን አይደል? ሀብትሽ
እኔ ከማንም ጋር አልተጣለሁም። የእኔ ጠብ ሳይሆን
እንዴ ቦልካኝ እኮ ቦልካኝ ነበር እኮ።
የመስመር ልዩነት ነው። አዎ የመስመር ልዩነት ነው። መስመራዊ መኮንን የሚባል አለ በ military science። የመስመር ልዩነት ስለነበረን።
ሰላም ነው።
በኮቹ ነው።
ደህና ደህና። ግሮት እንዴት ነሽ?
ወዳጆች እየገቡ ነው፣ አውራቸው።
አለሁ እግዚአብሔር ይመስገን።
ሄኖክንም እኮ ከስንት ጊዜ በኋላ ዛሬ የተገናኘ ነው። ኬኔዲን ዛሬ ነው የተገናኘ ነው እና ብዙዎቹን ዛሬ እኔ አንድ 6 ቀንም አልነበርኩም actually። ግን ሰላም ነሽ እህቴ፣ እንዴት ነሽ? ስምሽን ቀይረሽ ከሆነ I'm sorry ካላወኩሽ።
የምልህ ግን ለምንድን ነው ብዙ ጊዜ live ን ገብቻ ያለው እና ለምንድን ነው የምትሳደበው? ቆይ አንተ ትልቅ ሰው አይደል?
እንዳትወጪ፣ እሺ፣ እንዳትወጪ። ለምን ክፈችው እንዴ? ለምን ትሸሻለሽ?
ሳይንም አስገባው እስኪ።
አሁን ያልሸሸውም እንዴ? ለምን ሸሻለሁ?
ሳይን እየከንቱ እያልከው ስለነበረ
እኮ ለምን mute ታደርጊያለሽ ታዲያ? ምንም እኮ እኔ አልቦልክሽም እኮ።
አይ ከጀርባ የሚረብሽ ድምፅ ስላለ ለዛ ብዬ ነው mute እያደረኩ ያለሁት። ብዙ ጊዜ live ህን አያለው፣ ትሳደባለህ። Especially ደግሞ ከሃይማኖት ጋር በተገናኘ ነው እና ለምንድን እንደዚህ የምታደርገው?
ማለት ምን ከፋሽ? ምን ተናግሬ ከፋሽ? እኮ ምን ከፋሽ ማለት አንቺ አሁን ባለትዳር ሆነሽ ዝሙት ስትሰሪ ባገኘሽ ምን እንድልሽ ነው የፈለግሽው? ባለትዳር ሆነሽ አሁን በትዳርሽ ላይ ስትማግጪ ባገኘሽ ምን እንድልሽ ነው የፈለግሽው?
አንተ በምን አወቅ? አይተሃል? ዝሙት ሲሰሩ ቦታው ላይ ነበር። አንተ አይተሃል?
አይ እሱን ለእኔ ተዩ ማለት እሱ ለእኔ ተዩ።
ዝሙት ሲሰሩ አይተሃል?
ግን አሁን እንደዛ ባገኘሽ ምን እንድልሽ ነው የፈለግሽው?
እንዴ ለምንድን ነው የምተወው? እዚህ ጋር እኮ ማለት ነው No አይደለም።
እኮ አንቺን ቢይዝሽ ምን ነው የምልሽ? ምን ልበልሽ?
እኔ እንደዚህ በለኝ ያልኩህ አይደል? የት ነው ያየሃቸው እኮ የእኔ ጥያቄ። ካለህም ደግሞ ማስረጃ ይኸው ይኸው ብለህ አውጥተህ
እነሱን ለእኔ እሱን ለእኛ ተዩና አሁን እኮ እየነገርኩሽ ነው።
እንዴ እናንተ እነማን ናችሁ?
እኔ
አሁን እኮ እዚህ ጋር 61 ሰው አለ አይደለ?
ሂጂ ውረጂ፣ በቃ ሂጂ ውረጂ፣
ለምንድን ነው ይሄን ሁሉ ህዝብ ለምንድን ነው አይምሯቸው የምትበርዘው?
ሂጂ ውረጂ፣ ሂጂ ከዚህ።
ኧረ ጌታ ኢየሱስ ሀብቱ ዛሬ ኧረ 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 ሀብቱ
ምን እቺ ሲዝ
ወይ ሀብትሽ ዛሬ በጣም አምሮብሃል። ብራዚል ማሊያ።
አዎ የኳስ እንትን አይደለው፣ ያው coach አይደለው።
Coach ነህ እንዴ ሀብትሽዬ?
በእውነት coach ነኝ። አዎ ከአሊሰን እንትን ላይ ገብተህ ማየት ትችላለህ። ኢንተርኔት ገብተህ alison.com ብለህ
አሊሰን ቤከር፣ አሊሰን ቤከር ነው ወይስ አሊሰን dot com?
አሊሰን dot com አይደለም .com፣ alison.com ብለህ ብትገባ በዓለማችን ላይ ካሉ ትልልቅ ተቋማት ውስጥ አንዱ የ coaching የእግር ኳስ coaching ማሰልጠኛ ነው። ኢትዮጵያ ውስጥ ድረስ ያለ ክፍያ በነፃ የዲፕሎማ እንትን ይሰጣል፣ ስልጠና ይሰጣል።
የፊፋ ሰርተፍኬት አለ እንዴ ታዲያ? የፊፋ ሰርተፍኬት?
የፊፋ ይሄ መጀመሪያ ይሄኛውን ትይዛለህ፣ ይሄንን ትይዛለህ። ከዛ እኔ ክለብ የምጫወት ባለሙያ ነኝ። እግር ኳስ ክለብ ስጫወት የነበርኩ ነኝ። ስለዚህ ከዛ D license፣ C license እያልክ ነው የምትሄደው ወደ ታች፣ ከ D ነው የምትጀምረው። D license፣ C license፣ B license፣ A ስትደርስ ያው international የፊፋ license ነው A። እና ያ ደግሞ ብዙ ዓመት ይፈልግብሃል።
ደግሞ Original ማሊያ ነው የለበስኩት እኮ።
አሁን እኔ የኛ ሊግ ነው።
እኔ እኮ ገርሞኝ ቅድም እኮ ለዛ ነው የጻፍኩልህ እኮ፣ ብራዚል ብዬ የጻፍኩልህ original ማሊያ ነው።
ፈልገኸው ነው?
አረ
ፈልገኸው ነው። ስታይኝ ግን face ኤ ምናምን እንደ እንትና አይመስልም፣ እንደ ኔይማር ምናምን አይመስልም።
የብራዚል ፊት አለ፣ የፔሌ ፊት ምናምን ይመስላል።
አዎ፣ ለዛ ብዙም እንትን አታርግ ማለት እኔ ብዙ አልናገርም ስለ ራሴ እና ለዛ ነው ብዙ አልናገርም ስለ ራሴ።
ቤቲ ሀብትሽ ለትዳር ነው የምፈልግህ እያለች ነው ቤቲ።
አንቺ መልስ አትሰጫትም እንዴ?
እሱ ሰው አለው፣ ሰው አለው፣ ከውስጥም ከውጭም ሰው አለው። ሲሳይ ደግሞ welcome
ኧረ ሀብትሽ እንዴ ሀብትሽ ባለ ትዳር ነው። አንቺ ምን ነካሽ ደግሞ እንዴ?
አልኩት እኮ ከውስጥም ከውጭም ሰው አለው ብዬ ዘግቼለታለሁ። ሲሳይ flower ሰተህ ግባ እንጂ ዝም አልከን።
ለማን ለአንቺ ነው ለሀብትሽ ነው የምሰጠው?
እሱማ ለእኛ ለሁለታችንም።
ለእኔ የምትሰጠኝ
እኔ እዚህ ቲክቶክ ላይ ከማውቃቸው ሰዎች ይኸውልሽ፣ ቲክቶክ ላይ ከምመሰክርላቸው ሰዎች ሀብትሽ የማንንም ርዝራሽ flower አይፈልግም።
ለእኔም ብትሰጠኝ የእሷ ነው።
የማንን መሰክርልህ ሀብትሽ በስህተት
እውነት
እኔ ቆይ ቆይ፣ እኔ ነኝ የምፈልገው ታዲያ፣ እኔ ነኝ የምፈልገው።
እሱ ራሳችሁ ወቁ፣ እሱ ራሳችሁ ወቁ እንጂ ሀብትሽ አንድ ቀን live ከፍቶ አንበሳ ብታወርድ አይሞቀው ሀሳቡ አይቀይርም።
ሀብታሙ ካልፈለገ ቆይ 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 ስማኝ ሲሳይ፣ እኔ አበባ አምጣ ብዬ አውቃለሁ። አበባ አምጣ ብዬ አውቃለሁ እኔ።
እኔ ለሀብትሽ ነው የመሰክረው። ሀብትሽ አንበሳ ወረድክ ከመጨፍጨፍ ወደኋላ ወደኋላ
ሀብትሽ ይሄን ሰውዬ እንዳታምነው እንዳታምነው፣ ሲሳይ ነው አውቆ ነው።
አውቆ ነው ላለመስጠት።
አይ
ሀብትሽ ለእኔ ይመለሳል እኔ እንደዚህ ስላልኩ?
እኔ ያወቅ እኔ
እንኳን ለእኔ ለዋኖች ያልተመለሰ ሰውዬ እኔ ሀብትሽ ማለት እኮ ዶክተር ማሙሻ የተናገረ ሰውዬ እንዴ ለሲሳይ ረዳ ያደርጋል።
አንተ ነገረኛ። አታርፍም።
በኢየሱስ ሀብትሽ ዶክተር ማሞን ተናግረከዋል እንዴ?
ካጠፋ ሀብትሽ ጋር ማንም ሰው
ማሙሻ የለም ጻድቆ የለም። ካጠፋ ማንም ቢሆን እግዚአብሔር ብቻ ጻድቅ።
እንደ አንቺ ማንም እኮ
እውነት ነው። እሱማ እግዚአብሔር ብቻ ነው። ልብ ካለ አስገባኝ ትላለች። አሁን ያስወጣካት ልጅ ምን ልትል ነው?
በእናትሽ እኔ ጓደኛ አለኝ ጓደኛ አለኝ በያት፣ በእናትሽ ጓደኛ አለኝ በእናትሽ ወደ ሊያሽ በይ በያት በእናትሽ።
ሞክሪ ቆይ።
አቦ እኔ ሴት ልጅ ስትሟዘዝ አልወድም።
ላሽ ላሽ ወደ
ስማኝ coach፣
እና ታዲያ እንደ ሀብትሽ ሰው እንትን ይላል
የባጃጇ ነገር እንዴት ነች? አያውቅም እኮ ሲሳይ። የባጃጇ ነገር እንዴት ነች coach? ሲሳይ እኮ አያውቅም የባጃጇን ነገር። ባጃጅ እኮ ተበልቷል።
እኔ እኮ የአገልጋይ
ታውቃለህ አይደል? አገልጋይ ባጃጅ በልቶታል እኮ coach ን።
ለእስራኤል ደንሳ ሰጥቼ ነዋ። እኔ የምሰጥ ነኝ እንጂ እኔ ምከጅል አይደለሁም።
ባይዘው የእስራኤል ዳንሳ እንትን ነበር እኮ ኃይሌ ታውቀዋለህ አይደል? እንትን ፕሮቶኮል ነበር የእስራኤል ዳንሳ።
ያውቀኛል። እስራኤል ደንሳ ጋር
እኔማ ወዳጁ ነኝ። እኔማ በአካልም ወዳጁ ነኝ።
ኃይሌ እኮ
ያውቃል ብዙ ነገር።
እኔ ንጹህ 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 ይኸውልህ፣ አሁን የዛሬ 3 ዓመት 200,000 ብር በዛሬ ቢመነዘር አንድ ነጥብ ምናምን ብር እስራኤል ዳንሳ ጋር አለው ሀብትሽ።
ኃይሌና እኔ እኮ ፒስ በጣም
እንዴ።
እና እኔ
ምን ዶላር ነው እንዴ ልትይ ነው እንዴ?
Keyboard ትዝ ይልሃል? እንካ ሀብትሽ keyboard ኡን የበላ ነው እኮ እኛ ነን። ታውቃለህ አይደል? የናዝሬቱን።
እኔ እኮ ቅር የሚለኝ በኃይሌ እኮ ቅር የሚለኝ እኔ ሲስ ምንድን ነው መሰለ፣ እኔ በተፈጥሮ እንትን አይደለሁም። በተፈጥሮ ሰው ወዳለሁ፣ አከብራለሁ። ከዛ ውጪ ሌላ እንትን የሰው እንትን ዕዳ የለብኝም እኔ።
ኔትወርክ ነው guys።
ሲሳይ ነው ወጣ እንዴ?
አዎ ስልክ
ሲሳይ ሲሳይ ወጣ እንዴ?
አዎ ሲሳይ ወጣ። የሆነ እንትን መመዝገብ ነበረብኝ ግን እምቢ ብሎኛል። COC መውሰድ ነበረብኝ management መመዝገብ አልቻልኩም።
ስማኝ፣ የናዝሬቱን እኮ ታሪክ የእስራኤል ዳንሳን church የናዝሬቱን ጉዳይ አያውቅም ሲሳይ ነው።
ስልካቸው አይሰራም ወይ?
ለዛ ነው ባጃጅ እንደተበላ።
አያውቅም አያውቅም። እንዴ አረ በእናትሽ እኔ ጓደኛ አለችኝ። በእናትሽ የቅድሟ ልጅ በቃ በእናትሽ ለእሷ እንኳን ክብር የለሽም እንዴ? በቃ እንዴ እኔ ስንቴ prank ብሰራ ሁሉ ነው ሰዎች አያምኑም እንዴ? Prank ሁሉ ሰርቼ እኮ አንተ አንዳንዱ አያምንም እኮ። በትዳር prank ም ሰርቼ እኔ ምንድን ነው የፈለጉት ከኔ? አንቺ በቃ ሂጂ በእናትሽ ስራ ፈልጊ። አንቺ ፌቢ አትናገሪያትማ። አንቺ እዚህ ቁጭ ብለሽ እኔን እንትን ታስደርግኛ። Prank ሰርቼም እንኳን አያምኑኝም እንዴ? ሆ እኔን እንዴት ነው ቆይ የሚያዩኝ
Guys በቃ አትግቡ። ሀሳብ ከሌላችሁ አትግቡ። በቃ moderator አድርገኝ።
እንዴ? እኔ እኮ የሚገርመኝ ኬኔዲ ሰላም ነው ወይ? እንዴት ነህ ኬኔዲ? ሰላም ልበለው ሌሎቹም። እኔ እኮ አንዳንዴ እንዲተውኝ ሁሉ እኮ prank ሰራው። በቃ ባለትዳር ነኝ ብዬ prank ሁሉ ሰራው። ለምን እንደሚጨቀጭቁኝ አላውቅም።
እንዴት ነህ ሀብትሽ? ሁሉ ሰላም ነው?
ኬኔዲ እንዴት ነህ? ሰላም ነው ወይ?
አለው። እግዚአብሔር ይባረክ። ሁሉ ሰላም። እንዴት ናቸው?
አለን እግዚአብሔር ይመስገን አለሁልህ። እንዴት ነህ?
ከዮ እንዴት ነህ?
ምንድን ነው ሄኖክ የምትጨቃጨቀው?
በስመ አብ አላየሁም ነበረ።
እ?
ሄኖክ እየተጨቃጨቀ ነው የገባሁት እና brother keeper ደህና ነው ኃይሌ?
ሄኖክ ያኔ እኔ በመረጃ የኩሪፍቱን ቦታ ያ ሁሉ ሰው 35 ሚሊዮንን ብቻዬን ገጥሜ ያሸነፍኩበትን ጨዋታ በዛን ጊዜ አልተግባባንም እና ከእሱ ጋራ ተው እኔ መረጃ አለኝ፣ በቃ ቦታው የመንግስት ነው። ስለዚህ መንግስትንና ህዝብን ማጣላት ተገቢ አይደለም። የሚመጥኑ መሪዎች ስናገኝ አብረናቸው ቆመን መንግስትን fight እናደርጋለን። አሁን ያሉት ግን ሴሰኞች ናቸው፣ ሙሰኞች ናቸው እና ግዴላችሁም እኔን እመኑኝ እኔን ስሙኝ ብዬ ነበረ። ያው እንግዲህ ዛሬ ግማሽ ዓመት ሊሞላው ነው። ያው መንግስት ለኮሪደር ልማት ወስዶ ትገላገለን። ያልኳቸው መሪዎች ደግሞ ያው ግማሾቹ ከግብረ ሰዶም ጋራ እጅ ከፈንጅ ያዝናቸው፣ እጅ ከፈንጅ ያዝናቸው የአንዳንድ ቤተ እምነት መሪዎችን ከግብረ ሰዶሞች ጋር፣ አንዳንዶቹ ደግሞ በቃ ገሃድ የወጣ corrupted እስከ council ኡ መሪዎች ድረስ ማለት ነው። እና ዛሬ ላይ እግዚአብሔር ብቻ መሪ ለኢትዮጵያ ቤተክርስቲያን እግዚአብሔር ብቻ መሪ እንጂ አቤት የምትለው የምታምነው ምናምን መሪ እስከ ማጣት ድረስ ደርሰናል። እንግዲህ አሁን ላይ ለዛ ነው የተውኩት። የምናገረው ነገር ውሸት ስላልሆነ አንዳንድ ሰዎች አልረዳ ካሉኝ እነሱ ማስቀየም ስለማልፈልግ እንትን ነው ማድረገው፣ በ block አርጌ ግዞት ቤት አስቀምጣቸውና
ኔትወርክ ይዞታል መሰለኝ። ሄኖክ ያለክ?
ኬዮ አዎ ይዞታል፣ ኔትወርክ ይዞታል።
Okay።
ከነዲ ሰላም ብያለሁ።
እንዴት ነህ ሄኖክ? ሁሉ ሰላም ነው?
የተደወለለት ነው መሰለኝ።
አሁንም ነቢያትን አልተቀበልክም እንዴ? ባለፈው ከተወያየን በኋላ ሄኖክ።
ኧረ እኔ እሱ ወንድማችን ሀብትሽ የሆነ ጊዜ እኔ አርሜኒያን ነኝ እቀበላለሁ ነቢያቶችን ስል ነበረ። ለምንድን ነው ታዲያ የምትቃወማቸው ነቢያቶችን ብዬ ልጠይቀው ፈልጌ ነው። አሁን ዘልዬ የገባት በዛው በእግረ መንገዴ ስለ ቃለ ሕይወት ቤተክርስቲያን፣ ቃለ ሕይወት ቤተክርስቲያን የኩሪፍቱን መሬት እሱ የዛ አሁን ያው ያለፈ ነገር ስለሆነ ግን ዘርፋ በጉልበት ነው የወሰደችው ብሎ ተናግሮ ነበር።
ጉሩት ውጪ፣ እንዳትሳደቢ ውጪ።
እና ያንንም በዛው ላጥራ ብዬ ነው።
ጻፊላት፣ ከታች ጻፊላት፣ በእሷ እንትን ላይ ጻፊላት።
ሌላው ግን እኔ አሁን ልጠይቀው የምፈልገው ሀብትሽን ማለት ነው። ሀብትሽን አንድ ነገር መጠየቅ የምፈልገው ያው ብዙ ብዙ የሰራበት ነገር ስለነበረ መስቀል ሚዲያ የሚባል ወንድሞቻችን የከፈቱት የሆነ ሚዲያ ነበረ። እዛ ሚዲያ ላይ ይሄ የቦኮ ሀራም ሚዲያ ነው ብለው ሀብትሽ ብዙ
ቆይ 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 ቆይ
ቆይ ቆይ ልጠይቀዋ አይደለም፣ ቆይ ልጠይቀው።
ቆይ አታንሱ፣ እሱን አታንሱ። ሌላ ወሬ እናውራ። እሱ በውስጥ እናወራለን ከሀብትሽ ጋራም ሌላ ጊዜ ስለምናወራበት መስቀል ሚዲያን መንካት አይቻልም፣ አይፈቀድም።
እሱ እኮ ሀብትሽም ወንድማችን ስለሆነ ከምን ተነሳስቶ እንደዛ ልል እንደፈለገ ለማወቅ ፈልጌ ነው እንጂ እኔ አሁን እሱን ለመክሰስ ለምናምን አይደለም ግን No, I don't have bibimbap.
ጉሩት ያምሻል እንዴ? ደደብ ነገር ነሽ እንዴ?
No, I don't have. እና ልጅ ብዙ ቀን ያው በተደጋጋሚ የሰራህበት ነገር ስለነበረ ከምን አንጻር ነው ሀብትሽ?
አሁንም መስራቴን ቀጥላለሁ።
ከምን አንጻር ነው እያልኩ ነው።
የምፈልገው point ላይ እስክንደርስ ቅድም ኃይሌ እንዳለው የምፈልግበት point ላይ እስክደርስ ድረስ በእንትን መንገድ ቀጥላለሁ፣ በተቃራኒ መንገድ ቀጥላለሁ። አይደለም
ለምን?
እንትን ማን ነው አይደለም ከእናንተ መስቀል ሚዲያ የምትሉት እኔ ቦኮ ሀራም ሚዲያ የምለው አይደለም ምንድን ነው ከ council ኡ ጋራም በተቃራኒ መንገድ እየሄድኩ ነው። ከ council ኡ ጋር የ35 ሚሊዮን የፕሮቴስታንት ወኪል ነኝ ከሚለው ተቋም ጋር እንኳን በተቃራኒ መንገድ እየሄድኩኝ፣ ይሄ ብዙ ሊገርምህ አይገባም።
አይ እኔ ለአንተ የገባ እውነት ለእኔ ስላልገባኝ ከምን ተነስተ ነው ይሄ የቦኮ ሀራም ሚዲያ ነው የሚለው?
በግል እናወራለን። በግል እናወራለን። እንትን አስቀምጥልኝና ቅድም ኃይሌ እንዳለው በውስጥ inbox ላይ hi በለኝና WhatsApp አድርግልኝና በዛ እናወራለን።
ግን ባትሰራ ጥሩ ነው ሀብትሽ።
ምክንያቱም እዚህ ላይ ምንም አይ ተው ተው፣ እሱን ተው።
እኔ እንደ ወንድምነት እንደ ወንድምነት ቦኮ ሀራም ሚዲያ ነው የምትለውን ነገር ብታቆም ጥሩ ነው።
Don't say that. Don't say that። እሱን የሚጠይቀኝ አካል ካለ በህግ ይጠይቀኝ እንጂ እስካምንበት council እየተቃወምኩኝ አንተ የሁለት ሰውና የሶስት ሰው።
ኔትወርኩ
ሀብትሽ ጋር ኔትወርክ አይደለም። በነገራችን ላይ ሄኖኬ
ወዬ።
እንትን ስም የተመዘገበበት ዩቲዩብ ሀብታሙ ፈርቶ ምናምን የሆነ ይሉንታ ይዞት ያቆማል ብለህ ታስባለህ?
Profile ያደረጋችኋት ልጅ ሰላም አይደለም?
የ30 ሚሊዮን እያደረኩኝ
ብዙ ማውራት የሚቻል ነገር አለ። ግን አንተ አሁን መስቀል ሚዲያን የቦኮ ሀራም ሚዲያ ነው ስትል የዛን የሚዲያውን በጎ ገጽ ሆን ብለህ ለማጥፋት አስቤ ነው እንጂ ቦኮ ሀራም ምን እንደሚሰራ የሚታወቅ ተቋም ነው።
አይ ተው ተው ሄኖክ ተው ተው፣ ትጎዳለህ።
እኮ በቃ እሺ፣ በውስጥ አልካደል እሱን ግን
በውስጥ በውስጥ እናውራ።
መስቀል ሚዲያ ቆይ ቆይ መስቀል ሚዲያን መናገርም መንካትም አይቻልም። እንደውም ከቻላችሁ መስቀል ሚዲያን subscribe አድርጉ። በጣም ነው የምትጠቀሙት። ምክንያቱም ትክክለኛ አባቶችን እያመጣን ያለንበት ነው። ይህንን እርግጠኛ ነኝ ሀብትዬም ይደግፈኛል።
አንተ ኃይሌ ኃይሌ አተውም አተውም አንተ አተውም አተውም።
እስራኤል ዳንሳን አናመጣ።
እኔ እኮ አንተን እኮ ነው ተው የምልህ ሀብትሽ፣ ከእንትን ከምንል ከዝም ብለን የማይሆን ነገር ውስጥ ከምንገባ እንዲህ አይነት ነገር ብትተው ጥሩ ነው ብዬ አስባለሁ። ማለት አሁን ስለ ሐሰተኛ ነቢያቶች፣ ስለ ሐሰተኛ ትምህርት፣ ስለነዛ ነገር የፈለከውን ብትል እደግፋለሁ።
ወደ ግዞት ቤት እንዳልወረውር
ታውቃለህ። ደግሞ ለወጣቱ ጥሩ ምሳሌ ሊሆኑ የሚችሉ ወጣቶች እንዲሁም እናቶችን ከምን አንጻር አንተ እንደዛ ለማለት እንደፈለግ አሁንም በዛው ቀጥላለሁ እያልክ ስለሆነ ግለሰባዊ አድርገህ ከሆነ ከግለሰብ ጋር ያለን ነገር በጓዳ መፍታት ነው እንጂ ሚዲያውን እንትን መልካም ስሙን የሚዲያውን መልካም ስም ለማጥፋት ሚዲያ ነው የምትለው አቁሙ።
ግለሰቦች ናቸው እኮ የመሰረቱት። ሄኖክ፣ ግለሰቦች ናቸው የመሰረቱት። Council እኮ ግለሰብ አይደለም የመሰረተው። Council ኡን ግለሰብ አይደለም የመሰረተው። ግለሰብ ያልመሰረተውን ተቋም እንኳን እቃወማለሁ። አይደለም ግለሰብ እና ግለሰብ ነው የመሰረተው። ምን ዩቲዩብ በግለሰብ አይደለም የሚመሰረተው እንዴ?
ለምን የግለሰቦችን ችግር በውስጥ አትፈታም?
ይሄ እኮ ድብቅ አይደለም።
አተውም።
አንተ በውስጥ ለምን አትፈታም?
ቆይ ቆይ ሀብትሽ አተውም፣ ሄኖክም ተውት። በቃ በኋላ ሌላ ጊዜ እናወራለን።
ሄኖክ በቃ በውስጥ እናወራለን እኮ
አሁን ሌላ ወሬ
ሄኖክ ተው፣
በውስጥ አውሩ።
ሌላ እናወራ።
ሄኖክ ተው።
በቃ በውስጥ አውሩ።
ስለዚህ ግለሰብ ምናምን አይደለም ተቋም። ሙሉ ወንጌል የግለሰብ አይደለችም። እና ቀጠና 2 ሙሉ ወንጌል ከ20 ዓመት በኋላ ከወንጌላዊነት ወደ ነብይነት ስታሳድግ አልተቃወምኳትም እንዴ? 20 ዓመት ወንጌላዊ የነበረውን ሰውዬ ነቢይ ነው ስትለው አልተቃወምኳትም እንዴ? ቀጠና 2 ሙሉ ወንጌልን ቪዲዮ ሰርቼ ነው የተቃወምኩት እኮ። በመቶ ሺህ የሚቆጠር ሰው አይቶታል እኮ ያንን ቪዲዮ። ስለዚህ ብዙ አይግርም። እንኳን ግለሰብ እንትን ያለውን እንትን የሆነውንም እቃወማለሁ፣ ተቋምንም እቃወማለሁ።
ሀብትሽ ተውት በቃ እሱን ትታችሁ ሌላ እናውራ፣ ሌላ ሀሳብ እናውራ።
እና እስከዛ ሀሳብ መቀጠል ይቻላል።
እሱን ተው።
ኬኔዲ ምን እንደሆን ጠይቀኝ ነበረ። አገልጋይ ዘርሽ እንኳን ደህና መጣ።
አዎ እንትን ሄኖኬ ማለት profile የለጠፍካት ልጅ ብዙ ልጆች ለጥፈውት አይቻለሁኝ እና ሰላም አይደለም?
አይ ሰላም ነች። ያው የሚዲያ ነገር ታውቃለህ አይደል? እኔ ልጅቷን ብዙም አላውቃትም። ብቻ ያው እዚህ ቲክቶክ ላይ የጓደኛ እንትኖች ቤተሰብ ነን። Detail ውስጥ ገብቼ ብዙም እንትን ስሟን ራሱ እኔ profile ካደረግኩ በኋላ ነው ይሄ ልጆች የነገሩኝ እና መልካም ልጅ ነች። ያው chat እንደራረጋለን አንዳንድ ጊዜ እና አስከፍቷት ነው መሰለኝ ነቆራ ታውቃለህ አይደል? በዛ አንዳንድ ሰዎች ቶሎ ይጎዳሉ፣ ያዝናሉ። እሷም እንደዛ ሆና ጠፋች። እንግሊዝ ሀገር እንደምትኖር ነው የሰማነው እና እንደዛ ነው።
Okay። አይ ጥሩ እሺ፣ እግዚአብሔር ይመስገን በሰላም መሆኑ ነው ዋናው።
አይ ሰላም ነች፣ ሰላም ነች።
ሀይሊ
ቀጥል ኬኔዲ።
እሺ፣ አይ እኔ እንኳን ሀብትሽ ቤት መጥቼ ማለት መጣለሁኝ፣ ግን በ guest ላይ ገብቼ አላቅም። ያው የሚያቀርባቸውን ሁሉ አልቀበልም። የምቀበላቸው ነገሮች አሉ። የሆነ time ላይ እሱ ቢመጣ ደስ ይለኛል። የሆነ time ላይ በሆነ ጉዳይ ሲያወራ ትንሽ ስለደበረኝ በዛ ነው እንትን ያልኩት እንጂ አንድ ቤተ እምነት ሰዎች ነን። ተባረኩ፣ ጸጋ ይብዛላችሁ ለሁላችሁም። ዜዶ ሰላም ብያለሁ ወንድሜ።
አንተን ግን እንዴት ነው አላገኘህም እንደ ሀብትሽ?
ከኔ ጋር እኮ ኧረ ሀብትሽ ከኔ ጋር እንኳን በሌላ ጉዳይ እንጂ በመንፈሳዊ ነገር አይደለም። ሄናዬ ሰላም ብያለው። ሀይልሻዬ ሰላም ብያለሁ። እንዴት ናችሁ?
አይ አገልጋይ ዘርሽ አላየህም? መቼም በጎሪጥ እያየህ ይሆናል። ዝም በለው።
No, no, no፣ እኔና ሀብትሽ በጣም በምን እንደተነጋገርን
ኢትዮጵያ የት አካባቢ ነው የምትኖረው?
ዱከም ስንት ጊዜ አልነገርኩም?
ኦ ታዲያ ደብረ ዘይት ለአንተ ቅርብ ነች። አሁን ሀብትሽ የሚያወራውን ሰምተሃል አይደል? ለኮሪደር ልማት እንትኑ መስተዳድሩ ወስዷል ይላል። እኔ ደግሞ ቃለ ሕይወት ነገሩ እንደተያዘ እንትን ማለት ለአስተዳደሩም እንዳልተሰጠ ለቃለ ሕይወትም እንዳልተመለሰ መሬቱ ግን ለጊዜው ያው ban ተደርጎ ዝም ብሎ ቁጭ እንዳለ ነው የሰማሁት እኔ። አሁን እሱ
አዎ ልክ ነው፣ እንደዛ ነው። አይ እኔ ባለፈው ስብሰባ ራሱ እዛ ነበረን። ባለፈው ስብሰባ ራሱ እዛ ነበረን፣ የ council ስብሰባ። እንደውም በጣም አሳምረው በጣም ሰርተውታል። በፊት ከነበራቸው ነገር ይልቅ በጣም ብዙ ነገር ሰርተውበታል። እኔ ከማውቀው ራሱ በጣም ደስ የሚል ነገር ነው። እንቅስቃሴ ጀምረውበታል። ያው ban የተደረገው እንደተደረገ ነው። ፍርድ ቤት ወስኖላቸው ግን አፈጻጸም ላይ እንደቆየ ምናምን ነገር ነው የሰማሁት። እኔ ደግሞ
አዎ፣ ግን አሁን ሀብትሽ የሚያወራው ነገር ንፋስ ነው ማለት ነው። አየህ ኮሪደር ለኮሪደር ልማት ውሏል ቦታው እያለ
ግን ምንድነው መንገድ ይኸውልህ፣ መንገድ ላይ ስለሆነ የኮሪደር ልማት አግኝቶታል። ያው መንገድ ስለሆነ መንገድ የሚያስነሳበትን ቦታ መንገድ አንስቶታል እንዳለ Normally መንገድ ዳር ስለሆነች ነው።
የሚያገኘውን ያህል
አዎ።
አይ እንጂ በጠቅላላ
ያው ፊት ለፊቱን እንጂ ውስጡን አይ ፊት ለፊቱን እንጂ ውስጡን አልነካም።
እንዳለ
አይ አልወሰድም።
ያ ለሁለት ግለሰቦች ተሰጥቷል የተባለው ነገር ተነስቷል አይደል?
አይ hold ሆኗል። እሱ ቆሟል። ምንም ስራ እየተሰራ አይደለም፣ ቆሟል።
በቃ።